የጓደኛዬን ባል እኔው ጠይቄ አግብቼ ህይወቴ ተመሰቃቀለ። እኔ ምክር ፈልጌ አይደለም፣ ነገር ግን ለሌሎች ትምህርት ይሆናቸዋል እንጂ እኔ ምክር ፈልጌ አይደለም። እና ለእህቶቼ በአላህ እህቴ ፖስችልኝ፣ share አድርጊልኝ ይላል ማለት ነው። የጓደኛዋን ባል እሷው ጠይቃ አግብታ እሷው ችግር ውስጥ ነው። ፍታይ ስትለው ምን አባሽ አገባሽ፣ አንቺ ነሽ ያገባሽኝ እኮ፣ ራስሽ ነሽ እኮ ያገባሽኝ፣ እኔ አይደለሁም ብሎኝ ይኸው 4 ዓመት ወይ አይፈታኝ ወይ አብሮኝ አይኖር አለሁኝ። እህቶቼ ከኔ ይማሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share subscribe ማድረጋችሁ እንዳትረሱ። ውዶቼ ማሮቼ፣ ሁለ ነገሮቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኑሩልኝ፣ ክበሩልኝ። ለምትሰጡኝ መልካም አስተያየት በሙሉ ከልብ ነው የማመሰግነው። ዘውትር በዚህ በሉሉ YouTube ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው share የማደርግላችሁ። ምክንያቱም ብዙ እህቶች በህይወታቸው ካለፉት ነገራቶች አንዳንድ እህቶች ይማሩበት እያሉ ይናገራሉ እና እኛም ደግሞ እኔም ደግሞ ወደ እናንተ share አድርጋለሁ ስለሚጠቅማችሁ፣ ለእናንተ ጥንቃቄ ስለሚሆን ማለት ነው እንጂ ማንም ሰው ገመናውን ሚዲያ ላይ ማውጣት አይፈልግም። ነገር ግን እኔ እንደዚህ እኮኛለሁ እህቶቼ ይማሩበት በማለት ያመጡታል። ማንኛችንም ፍጹም አይደለንም፣ ተሳሳቾች ነን፣ እንሳሳታለን። የሰው ልጅ በሙሉ ይሳሳታል። ግን ዋናው ነገር መሳሳታችን ሳይሆን በስህተታችን ላይ አለመቆየታችን፣ ከስህተታችን መማራችን ነው ትልቁ ነገር ማለት ነው። ውዶች፣ ዛሬ ባለታሪክ እህታችን እንዲህ ትለናለች፣ ላንበብላችሁ። በአላህ እህቴ የኔን ፖስችልኝ፣ እኔ እንኳን ምክር ፈልጌ አይደለም ግን ትምህርት ይሆናል ለእህቶቼ። እኔ በአጋጣሚ ከእረፍት ቤታችን አንድ ባለትዳር ልጅ ወደድኩኝ። ከእረፍት ቤታችን አንድ ባለትዳር ልጅ ወደድኩኝ፣ ግን እንዳሰብኩት እንዳሰድቡኝ ግን እንዳሰድቡኝ አደራ ትላለች። እንዳትሳደቡ አደራ እህቶቼ ማለት ነው። ከዚያ እምሆነው ግራ ገባኝ። ልጁ ደግሞ በጣም የምወዳት የጓደኛዬ ባል ነው እና ደፍሬ እንደምወደው ነገርኩት። ከዚያ እሱም እኔም እኮ እወድሻለሁ፣ ፈርቼሽ ነው፣ ከሚስቴ ጋር አልተስማማንም አለኝ። ደስም አለኝ፣ ግን ደግሞ ፈራሁ። ከዛ እሷን በቅርብ እፈታታለሁ አለኝ። እሺ ብዬ ቤተሰብ ሳልናገር ኒካ አሰርኩኝ። ቤተሰብ ሳልናገር ኒካ አሰርኩኝ። የሚገርመው ትንሽ እንደኖርን ተጣላን። እኔ እርጉዝ ነበርኩኝ። ትቶኝ ወደ መጀመሪያ ሚስቱ ተስማምቶ መኖር ጀመረ። እኔ ወልጄ ልጄን ልኬ ስራ ጀምሬ ፍታኝ ብለውም ምን አገባሽ፣ ራስሽ ነሽ እኮ ያገባሽኝ እኔ አይደለሁም አለኝ። 4 ዓመት ሞላኝ። ወይ አይፈታኝ ወይ አንገናኝ። እንደሰማችሁት ነው እንግዲህ፣ ወይ አይፈታትም ወይ አይገናኙም። ምን ብላ ነው ያገባችሁ? እሷ ጠይቃ ነው ያገባችሁ። እህቶቼ እዚህ ጋር መሳደብ አንችልም፣ በሰዎች ላይ መፍረድ አንችልም። ነገር ግን እኛ እንደ ሰዋዊ የሚሰማንን አስተያየት እንናገራለን። በእንደዚህ አይነት case ላይ የሚወድቁ እህቶች ማለት ነው። በተለይ ኢጃዛ ቦታ ላይ እንደው እውነቴን ነው የምላችሁ፣ ኮንትራት ላይ የምትሰሩ እህቶቼ እድለኞች ናችሁ። ምክንያቱም በቃ ክብራችሁን ጠብቃችሁ ስነ ስርዓታችሁን ይዛችሁ ነው የምትሰሩት። ከማንም ጋር አትገናኙም፣ ከማንም ጋር አትጋፉም። ኢጃዛ ቤት ያለ ጉድ ግን በጣም ነው የሚከብደው። አለኩል ያህልን ውዶቼ ማሮቼ፣ ወንድ ልጅ ተጠይቆ ተገብቶ እንኳን ተጠይቆ ይቅርና ጠይቆሽ እንኳን መከራ ነው። መከራችሁን ነው የሚያበዛባችሁ። ወንድ ልጅ የፈለገ ነገር ብትወዱት፣ የፈለገ ነገር ፍቅራችሁ ሀያል ቢሆን፣ ወንድ ልጅ እወድሃለሁ ብላችሁ እራሳችሁን አታዋርዱ። እራሳችሁን አታዋርዱ። በዚህ ሰዓት ያለ ወንድ ስንት ለፍቶ ስንት መጽዋት ከፍሎ እንኳን ቢያገባሽ እንኳን መከራሽን ነው የሚያበላሽ። መከራችሁን ነው የሚያበላችሁ። አደራችሁን ለወንድ ልጅ ቆፍጣና ሆኑ፣ ቆፍጣና ሆኑ። የራሱ ጉዳይ። በዚህ ሰዓት ፍቅር የሚባል ነገር የለም። ፍቅር የሚባል ነገር ከስንት አንድ ይኖራል። ግን እውነተኛ ፍቅር አለ ለማለት እኔ በጣም ይከብደኛል። ሊኖር ይችላል፣ ጥቂቶች ጋር ነው ያለው። ግን ከ100 5% ሊኖር ይችላል። ያ ደግሞ አለ አይባልም። እራሳችሁን ጠብቁ። እንኳን አይደለም ባለትዳር ሆኖ ባለትዳር መሆኑን እያወቅን እንዴት ከሚስቱ ያስበልጠኛል ብለን ለፍቅር ጥያቄ እናቀርባለን? ይሄ አይብ ነው፣ አይብ ነው። የፈለገ ነገር ወንድ ልጅ ሊወድሽ ይችላል፣ ሊያቀርብሽ ይችል ይሆናል። የፈለገ ነገር ቢኖር ቢሆን ከመጀመሪያ ሚስቱ አያስበልጣችሁም፣ አያስበልጣችሁም በጭራሽ። የማይሆን የማይታሰብ ነገር ነው። ከሚስቱ ጋር ለጊዜው ላይስማማ ይችላል። ግን እንደነገርኳችሁ ላይስማማ ቢችል እንኳን ለጊዜው ስህተት እንኳን ሰርቶ ከሆነ ይቅርታ ሚስቴ በባሌም በቦሌም ብሎ እሷን አሳምኖ ይቅርታ ብሎ ወደ ሚስቱ ነው የሚመለሰው። አንቺሳ አንቺ ሜዳ ላይ ትቀሪያለሽ። የአንቺ ህይወት ምስቅልቅል ብሎ ሜዳ ላይ ትቀሪያለሽ። ምክንያቱም የእህትሽን ህይወት አመሰቃቅለሻል። የእህትሽን ህይወት አመሰቃቅለሻል። ይሄ ወንድ እንኳን መጥቶ ሲጠይቅሽ no አንተ ባለትዳር አይደለህ እንዴ ምን ያልከሰክሳል ልክስክስ ብለሽ ሰድበሽ ከመለስሽው ድጋሚ አይመጣም ወደ አንቺ ጋር ድጋሚ አይመጣም። ትዳሩ እንዲያከብር እየጠቆምሽው ነው ማለት ነው። ነገር ግን እንኳን አይደለም አንቺ ተገትተሽ ሄደሽ ጥያቄ አቅርበሽ፣ ኧረ ይሄማ እቃቃ ነው የሚጫወትብሽ እቃቃ። እንግዲህም ተከየሉ እሷ ጠየቀችው፣ እሱም ደግሞ ይከጅላት ነበረ። ወንድ ነው ወንድ ነው ይከጅላት ነበረ። እሺ በድብቅ ተጋቡ። በድብቅ ያለው ትዳር በተለይ አረብ ሀገር ላይ ያለው የድብቅ ትዳር ወይ አገባት። እሺ አሁን ፍታይ ስትለው ምን አገባሽ አንቺ ነሽ እኮ ያገባሽኝ። አያችሁ፣ በአይምሯችሁ ላይ ነው የሚረማመደው፣ በሞራላችሁ ላይ ነው የሚረማመደው። እዚህ ጋር ትኩረት ስጡ ውዶቼ፣ ትኩረት ስጡ። ወንድ ልጅ ዝቅ ብሎ ለምኖ ተናንሶ ያግባሽ። ይሄ ካልሆነ ግን እንዳትነኪ፣ ዞር ብለሽም እንዳታዩ፣ ዞር ብላችሁም እንዳታዩት። ፍቅር ሞኝ ነው። እኔ ፍቅር ይሄ ፍቅር አፍቅሬ ይሄ እንደዚህ እናንተ ልባችሁን እንዳደረጋችሁን ነው። ላፍቅር ካላችሁ ታፈቅራላችሁ፣ ልጥላ ካላችሁ ትጠላላችሁ። እኔ አይገባኝም። ፍቅር ሞኝ ነው፣ ፍቅር እውር ነው የምትሉትን ነገር እኔ ብዙ አይገባኝም በነገራችን ላይ ወላሂ። ምክንያቱም እኔ እንድጃጃል ልቤ እንድጃጃል ልቤ እንደፈለገ እንድጃጃል ከፈቀድኩለት እጃጃላለሁ። ግን ላ ብዬ ራሴን ቆጥቤ እንደዚህ መጃጃል የለብኝም ብዬ ራሴን አሳምኜ ልቤን ካልፈቀድኩለት በፍጹም አልጃጃልም። ይሄ ፍቅር ሞኝ ነው የሚባለው ነገር ተራ ንግግር ነው እንደኔ። ስለዚህ እንዳትጃጃሉ፣ እንዳትሸወዱ፣ ልክ እንደዚች እንደ ልጅ እንዳትሆኑ ማለት ነው። ወለደች ዞር ብሎ ማያላትም የሷ ልጅ ከቤተሰብ የተደበቀ ትዳር እኔ አላቅም። እኔ በእምነታችንም የለም ከቤተሰብ የተደበቀ ኒካ የሚባል ትዳር የሚባል ነገር የለም። ነውር ነው፣ ዝሙት ነው እንጂ ትዳር አይደለም። ከቤተሰብ የተደበቀ ትዳር ዝሙት ነው እንጂ ትዳር አይደለም። ትክክለኛ ትዳር በቤተሰብ በስነ ስርዓት በኒካ ቤተሰቦቿ እና አባቷ ወይ ወንድሟ ፈቅዶ ካልሆነ በስተቀር እንደዛ አይነት ትዳር አናቅም፣ ሰምተንም አናቅም። ግን ተማሩበት፣ እናንተ ትማሩበት አላችሁ። አላህ ይገዛችሁ እህቶቼ፣ አላህ የተሻለውን ነገር ይስጣችሁ። ግን ኢጃዛ ቤት ያላችሁ እህቶቼ ስራ ስሩ፣ ስራ አታማርጡ፣ የዓላማ ሰው ሁኑ። ሴት ልጅ ጠንካራ ስትሆን ደስ ይላል። በራሷ በሁለት እግሯ ስትቆም ደስ ይላል። ሴት ልጅ የወንድ ልጅ ጥገኛ ስትሆን ያስጠላል። የማንም ሰው ጥገኛ ለመሆን አትሞክሩ። ስሩ፣ ዲከሙ። የሚሰራ ሰው ቆራጥ የሆነ ሰው ኢጃዛ ለኢጃዛ የሚሽለጠለጥ ሰው እዚህ በቃ አልሆነ ነገር ላይ ይወድቃል። የማይሆን ነገር ላይ ይወድቃል። አትሽለጥለጡ፣ ስሩ። የመጣችሁን ለስራ እስከሆነ ድረስ ራሳችሁን ለመለወጥ እስከሆነ ድረስ ራሳችሁን ለውጡ፣ ራሳችሁን ለውጡ። አትሽለጥለጡ። ስራ ሲመጣልሽ ላፍ ብለሽ ወደ ስራሽ። ስራው ምንድን ነው? እንደዚህ ነው፣ እንደዚህ ሙያ ተማሩ፣ ምግብ ስሩ፣ ተማሩ፣ ጽዳቱና ጽዳቱን ምግቡንም ስትሄዱ ብሩ ትንሽ ይጨምራል። ስሩ። እውነቴን ነው የምላችሁ፣ አትሽለጥለጡ። እኔ በነገራችን በጣም የሚያስጠላኝ ነገር ቢኖር ስራ ፈልጉልን ይላሉ። ስራ ከፈለግን በኋላ ከዛም በኋላ አይ እኔ እንደዚህ ከሆነ አልሄድም፣ አይ እኔ እንደዚህ ከሆነ በጣም ብሽቅ ነው የምለው። እኔ ስራ መምረጥ አልወድም። አንድ ቀን ብትሆን ያለ ስራ ማሳለፍ አልወድም፣ አይመቸኝም፣ ደስ አይለኝም። ስራ ስሩ፣ የዓላማ ሰው ሁኑ። ተሰዳችኋል። ደስታችሁን፣ ልጅነታችሁን፣ ሁሉ ነገራችሁን ትታችሁ መጥታችኋል ሰው ሀገር ላይ። ሰው ሀገር ላይ ስትመጡ ደግሞ እራሳችሁን መለወጥ አለባችሁ። እራሳችሁን የተሻለ ደረጃ ላይ ማስቀመጥ አለባችሁ ሰርታችሁ እንጂ እዚህ ኢጃዛ ቦታ እየተሽለጠለጣችሁ ጉድ አታምጡ በህይወታችሁ ላይ። እውነቴን ነው የምላችሁ፣ ጉድ አታምጡ። በጣም ብዙ እህቶች አላችሁ ስራ የምትመርጡ፣ በጣም ደግሞ ጀግና እህቶች አሉ። ለአንድ ቀን ቢሆን ስራ መፍታት የሚያማቸው በጣም ጠንካራ እህቶች አሉ፣ ያላማ ሰው። እነዛ ግን ህይወታችሁ ምን ላይ እንደሆነ እያንዳንዳችሁ ታውቃላችሁ። ትልቅ ደረጃ የደረሱ በጣም ጀግና እህቶች አሉ። ከራሳቸው አልፎ ቤተሰቦቻቸውን የቀየሩ በጣም ጀግና እህቶች አሉ። እንደዚሁም ደግሞ ኢጃዛ ቤት ላይ ኢጃዛ ቤት እየተልመጠመጡ የሰው ባል እየተርመጠመጡ ተሰው ባል ጋር የሚባልጉ ደግሞ አሉ፣ ሞልተዋል። የማይካድ ሀቅ ነው። ግን እረፉ፣ የዓላማ ሰው ሁኑ፣ ስሩ። ወንድ ምን ይሰራል? ወንድ ምንድን ነው? ምንድን ነው ወንድ? በጣም ነው የሚያስጠላው። እውነቴን ነው የምላችሁ። ምንድን ነው ታማረሽ፣ ወንድ ካማረሽ አግቢ። የሰው ባል ጋር የምትሰራላችሁ ምን ያርመጠምጣችኋል? በዝሙት ምን ያርመጠምጣችኋል? ከፈለጋችሁ የሚጠይቋቸው ካላችሁ ማግባት። በዝሙት አትርመጥመጡ፣ ህይወታችሁን አታበላሹ በዝሙት ገብታችሁ። እውነቴን ነው የምላችሁ። እኔ እንግዲህ የተሰማኝን ነገር ነው የምናገረው እናላችኋለሁኝ። አለኩል ያህል እንዳትሳደቡ ብላለች እህታችንም፣ እንዳትሰድቧት። ከዚህ ግን ትምህርት ውሰዱ። ምን ታዘባችሁ? ምን አላችሁ? ምን ሰማችሁ? ከባድ ነው አለኩል ያህል እላችኋለሁ ውዶቼ ማሮቼ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እና share subscribe ማድረጋችሁን እንዳትረሱ እላችኋለሁ። Bye bye።